አንድ አምላክ ነኝ የሚል ባይጻፍም እዛ ጋር እኔ አብ ነኝ የሚል አለ። በወልድ በኩል የወረደው ኢየሱስ ክርስቶስ አለ። በመንፈስ የተገለጸልን አለ። ያ ምን ማለት ነው?
እሺ፣ አሁን አንድ ናቸው ብለህ ነው የምታምነው አንተ? ወደ አንተ እምነት ልምጣ። መጽሐፉ ላይ የለም፣ ችግር የለውም። ወደ አንተ እምነት ልምጣ። አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው ብለህ ነው የምታምነው?
የተጻፈውን ነው ማምነው። እኔ አብ ነኝ ይላል ተናጋሪው።
ማን ይበላል? ማን ይበልጣል? እስኪ እናበላልጣቸው። ማን ይበልጣል ከአብና ከወልድ?
በምን ነው ይበላለጡት?
ይበላለጡ አይበላለጡ ወይንስ አይበላለጡ?
በምንድን ነው በእኛ ምንም የሚበላለጥ ነገር የላቸውም። አንድ ነው። አንተ ጸባይህ ባህሪህ በምንድን ነው የሚበላለጠው?
አንድ ያውጣ።
አንተ ራስህን ማበላለጥ ትችላለህ?
አይበላለጡም አይደለ? ጨርሰሃል። አይበላለጡም አይደለ?
አዎ።
በጣም ጥሩ። ኢብሮ አላህ አውጣለት አንዴ። ብትወዱኝስ አብ ከእኔ ይበልጣል ይላል።
ተበላ። ዮሐንስ ወንጌል ምዕራፍ 10 ቁጥር 20 ላይ፣ ቁጥር 28 ላይ።
እስከነ ምክንያቱ የሚበልጥበትን ምክንያት ታስረዳኛለህ።
ተበላ። በቃ አለቀ።
ይበላለጣሉ። እኩል
ተበልተሃል።
ኧረ አብዱልከሪምም ተበልቶ እኮ ነው mute ያደረገው። Brother።
ኧረ በቃ ይኸው ኡስታዝ
ሰውዬ አስተምሬ አስተምሬ
Mute አድርጊ አብዱልከሪም፣ mute አድርጊ፣ mute አድርጊ አብዱልከሪም። አንቺ ጎል ገብተሽ
ተሸንፏል። በውስጡ ባይዚ
ነው። ቀጥይ።
በውስጡ ተሸንፎ እኮ።
አንዴ።
No፣ እኔ አሁን ጎል ከገባው ጎል ገባው ነው የምለው፣ ችግር የለውም። አብዱልከሪም ግን ጎል ገብተሽ ነው ዝም ያልሽው።
ዳዊት።
የት አለ? እኔ ምን ውስጥ ነው ጎል የገባሁት? ይህ ሰውዬ
ጎል ገብተሻል። እኔንም አሁን ሊያስገቡኝ ነው። ዝም በይ። እሺ ቀጥል።
የት አለ ጥያቄ? እሺ ምዕራፍና ቁጥር የትኛው ምዕራፍና ቁጥር? እኔ አብ ነኝ የት ጋር ነው ያሳየኝ?
በቃ አንቺ በቃ ዝም በይ አብዱልከሪም።
አንዴ እኔ አብ ነኝ የሚል፣ ቆይ አንዴ ኢብሮ፣ አንዴ ኢብሮ፣ ቆይ የት ጋር ነው እኔ አብ ነኝ
አብዱልከሪም በቃ አንቺ እኮ ሸመጠጥሽ። ቅድም እኮ አንብበህ ካድ
አብዱ ምን መሰለህ አብዱ አንተን ሲያይ በጣም ነው የሚያንጨረጭረው።
የት አለ? አንዴ አንዴ ኢብሮ፣ ቆይ አንዴ ኢብሮ።
ቁም ነገር በጣም አላፍን አፍን ብለህ
እያበደ ነው። ቅድም እኮ ስለ ስላሴ ጠይቆ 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 ጥቅሶች ሁሉ አስጨረስኩት።
እሺ ኢብራሂም ቀጥል። አብዱልከሪም እኔ ይኸውልህ አብዱልከሪም ቅድም አንብበህ ካድክ፣ አነበብክ ካድክ።
ጨረሰ በቃ። ምንም የካድኩ ጠቀስክ ጠቀስ አለቀ በቃ። አስመልስ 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 አስጨረስኩት።
እኔና አብ ነኝ፣ እኔና አብ አንድ ነን የሚል አላነበብክም አብዱልከሪም?
distract እያደረገ ነው ይሄንን አብዱልከሪም ይሄን distract እያደረገ ነው ጎል ሲገባ።
አንዴ ኢብሮ፣ አንዴ ገብቶኛል፣ እንመለስበታለን። እዚህ ጋር እንያዘውና እኔ አብ ነኝ የሚል አሳየን።
ኧረ እሱን መጣብኝ እና አልሄድኩበትም። ቀጥይ brother።
አንዴ ብለው ዳዊት እኔ አብ ነኝ የሚል ቃል በቃል አሳየን እስቲ።
አላነበብክም? እኔና አብ አንድ ነን የሚል አላነበብክም? አንተ እዚህ ጋር እኮ የሚያየን ሰው አለ እኮ።
አይ እኔ አብ ነኝ እኔ አብ ነኝ የሚል ዳዊት እኔ አብ ነኝ የሚል ነው አሳይቻለሁ ያልከው የት ጋር ነው ያለው?
አብዱልከሪም እስቲ ወላሂ እኔ አላነበብኩም በል። ወላሂ አላነበብኩም በል።
ወላሂ ከዘፍጥረት እስከ ራዕይ ድረስ እኔ አብ ነኝ የሚል የለም።
ቆይ ቆይ፣ እኔ እናንተ አብረን ቅድም እያወራን ወላሂ አብና እኔ አንድ ነን የሚል አላነበብኩም በል።
በቃ ቀጥታ እኔና አብ አንድ ነን ሌላ ነው። አዎ፣ የዓላማ አንድነት ነው። እኔ አብ ነኝ የሚል ግን
በቃ በቃ ታዲያ ለምንድን ነው የምትሸመጥጠው? በቃ ቀጥል፣ አንተ ቀጥል።
እኮ እና ታዲያ አይገናኝም እኮ ይሄ።
ኢብራሂም ቀጥል። ጨርሻለሁ። አብዱልከሪም ኢብራሂም ቀጥል።
አቋ እዚሁ ላይ ነው ታዲያ። ምኑን ነው የጨረስከው? ምኑን ነው የጨረስከው ዳዊት?
ኢብራሂም ቀጥል። እኔ ከአብዱልከሪም ጋር በቃ አለ እኮ አምኜ አነብቤያለሁ አለ። እስካሁን ሲከራከር የነበረው አላነበብኩም እያለ ነው።
ምኑን ነው ታዲያ? ምኑን ነው ታዲያ?
አንዴ አብዱልከሪም
ኢየሱስ አብ ነው የሚል ነገር እኮ የለም።
አንዴ ምን አልክ ቅድም? እኔ አብ ነኝ የሚል ቃል አንብበሃል ብለህ ተናገርክ አይደለ?
እኔና አብ አንድ ነን ይላል። ተናጋሪው ደግሞ አምላክ እግዚአብሔር።
እየሰማህ ነበር። ለምን ሀሳብን ትቀይራለህ? እኔ አብ ነኝ ያለበትን ቅድም አስነብቤሃለሁ ስትለው ነበር አይደለ?
አዎ።
እኔ አብ ነኝ የሚል ቃል አለ ወይ እያለህ ነው አሁን። አንተ መልሰህ ምን አለህ? እኔና አብ አንድ ነን የሚል ነው ያለው አልክ። ከዚያ በኋላ ፖለቲካ ትሰራለህ። ይሄ ጥሩ አይደለም።
No እያልኩት ያለሁት
ቁጥሩ ስንት ነው ዳዊት? ዳዊት ምዕራፍና ቁጥሩ ስንት ነው? ምዕራፍና ቁጥሩ ስንት ነው?
ቀጥል። አንብበሃል፣ ደግሜ አላነብልህም። እንትና ቀጥልኝ። ኢብራሂም ቀጥልልኝ።
ምዕራፍና ቁጥሩ ስንት ነው? አይ አይደለም፣ አንብበው አይደለም ያልኩህ። ምዕራፍና ቁጥሩ ስንት ነው?
አንብበኳል። Distract አታድርግ። አሁን ቀጥልልኝ። ቅድም አንብበኳል።
ምዕራፍና ቁጥሩ ስንት ነው? አይ ምዕራፍና ቁጥሩ ስንት ምዕራፍና ቁጥሩ ስንት ነው?
ዮሐንስ ላይ ዮሐንስ ላይ አንብበኳል ወንድሜ። ለምን ታደርቀኛለህ? ለምን ታደርቀኛለህ? አንብበኳል። እንትና ቀጥልልኝ። ኢብራሂም ቀጥልልኝ።
እሺ ኢየሱስ እዛ ክፍል ላይ ከማን ጋር እያወራ ነው?
Mute አድርግ። በቃ አንብበሃል። Mute አድርግ። በቃ ይኸው mute አደርጋለሁ።
የለም ነው በቃ አሁን mute አድርገህ በቃ ዳዊት ይበቃል። ከዚህ በላይ አሁን ወደዚህኛው እንመለስ። ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ጋር እንመለስ። እዚህም ጋር ጨርሰህ ትሄዳለህ ማለት ነው። አብ ይበልጠኛል ይላል ኢየሱስ።
ከፍ አድርጎ ስልኩን ትንሽ brother።
አዎ አብ ይበልጠኛል ይላል እዚህ ላይ።
ከፍ አድርጎና ሙሉን አንብብልኝ። እሷን ብቻ ነጥለህ አታንብብ።
ገና ገና በህልም እመጣለሁ ዛሬ።
ከፍ አድርጎና ሙሉን አንብብ።
ዛሬ
ሶስት መስመር አታንብብልኝ። ሶስት እንትን ሶስት spelling ነው ምናምን።
ዛሬ በቃ እኔን እያየህ ነው የምትውለው የምታድረው። ዛሬ 3 ቀን ነው የምመጣው ህልም ላይ።
እኔ ሄዳለሁ፣ እኔ ሄዳለሁ ከሚለው አንብበው ሙሉን። እኔ ሄዳለሁ እናንተም ወደ እናንተም እመጣለሁ።
የምትወዱኝ ስትሆኑ ከኔ አብ ይበልጣል አለ። እስኪ ማና ማን የሚበላለጡት?
እሺ እኔ ሄዳለሁ የሚለው ማን ነው?
እሱንም እሱ ተናጋሪው ማን እንደሆነ አታውቅም ዳዊት?
እኮ እየጠየቅኩ እኔማ ስለማቅ ነው የምጠይቅ። እኔ ሄዳለሁ ወደ እናንተም እመጣለሁ ያለው ማን እንደሆነ ታውቃለህ?
እሱ እኮ ማን ነው የሚናገረው ማን ነው የሚናገረው?
ወልድ። ምክንያቱም ወልድ ማለት ደግሞ ኢየሱስ ክርስቶስ የተወለደው ነው።
አዎ፣ ኢየሱስ ማን ይበልጠኛል አለ?
አብ፣ እግዚአብሔር አባቱ አብ ከእኔ ይበልጣል እ?
ስለዚህ ይበላለጣሉ ማለት ነው አይደል?
ከእኔ ይበልጣል ወልድ ነው። እሺ፣ የሚበላለጠው መቼ ነው? እዚህ ጋር የተጻፈው መቼ ነው? ወደ እሄዳለሁ ያለው መቼ ነው? ምድር ላይ ያለ ነው።
እኮ ይበላለጣሉ አብና ወልድ። እዚህ ላይ አብና ወልድ እንደሚበላለጡ ኢየሱስ ተናግሯል።
አዎ፣ ምድር ላይ ያለ ኢየሱስ ክርስቶስ ልክ እንዳንተ ሰው ነው እያልኩ።
ሰማይ ላይ ያለ ለኢየሱስ አብ አምላኩ አይደለም?
አባቱ ነው እንጂ አብ አባቱ ነው።
እሺ፣ አሁን ላይ ለኢየሱስ አብ አምላኩ ነው ወይስ አይደለም? ዳዊት?
መቼ?
አሁን ላይ።
አሁን ላይ? አሁን ላይ ሶስት ባህሪ ያላቸው አብ፣ ወልድ፣ መንፈስ ቅዱስ አባቱ ነው። እስካሁን እየነገርኩህ ነው።
አይዞህ አልለቅህም ዛሬ። አሁን አብ አምላኩ ነው ወይስ አይደለም? አሁን ሰማይ ላይ ከሄደ በኋላ ኢየሱስ
አባቱ ነው።
አምላኩ ነው ወይስ አይደለም?
አምላኩማ አንድ እግዚአብሔር ነው። ሶስቱ
አሁን ላይ ለኢየሱስ ዳዊት ለኢየሱስ በቃ አንዴ
አብዱልከሪም ይኸውልህ፣ ስለ ስላሴ ካልተማርክ ብትጠይቀኝ ባስረዳ ባስረዳ አይገባህም።
አልገባህም አንተ ራስህ። አንዴ ቆይ፣ በሰማይ ላይ አሁን ኢየሱስ አምላኩ ነው? አብ ለኢየሱስ አምላኩ ነው?
እየነገርኩህ ይኸውልህ፣ ሶስቱ በባህሪ ነው የሚለያዩት እንጂ አንድ አምላክ ናቸው እያልኩ አምላክ የሚባል ነገር የለም።
መልስ የለም።
አንድ አምላክ፣ የእሱ አምላክ የሚባል የለም።
አሁን ለኢየሱስ በሰማይ ላይ አብ አምላኩ ነው ወይስ አይደለም?
ምን አልክ?
አሁን ላይ ለኢየሱስ ኢየሱስ ሰማይ ላይ ሆኖ አብ አምላኩ ነው ወይስ አይደለም?
Okay፣ አሁን አንተ የምትለው ኢየሱስ አለ፣ እግዚአብሔር አለ፣ ሁለቱ የተለያዩ ናቸው ነው የምትለኝ፣ አባትና ልጅ።
ሰማይ ላይ አንድ ጥያቄ መልስ ነው። አሁን ሰማይ ላይ ለኢየሱስ አብ አምላኩ ነው ወይስ አይደለም?
አሁን ሰማይ ላይ አብ አምላኩ ነው ለእግዚአብሔር፣ ለኢየሱስ ክርስቶስ አብ አባቱ ነው።
አምላኩ ነው ወይስ አይደለም?
አምላኩ አንድ ነው። ማንም የእሱ አምላክ የለም። የኢየሱስ ክርስቶስ አምላክ የለም።
እሺ አሁን okay፣ አሁን ሰማይ ላይ ለኢየሱስ አምላክ የለውም?
የለውም።
የለውም።
አንድ አምላክ ነው። አዎ።
አለው ወይስ የለውም? Please ዳዊት፣ ምንም እንትን አሁን ይሄ በደንብ ተምረህ ነው ዛሬ የምትወጣው።
እኮ አስረዳው እኮ ነው። ይኸውልህ በባህሪ ይለያያሉ ሶስቱ እንጂ አንድ አምላክ ናቸው። አንተ ደግሞ ልታሳየኝ የፈለገው ኢየሱስ ክርስቶስ ሰማይ ላይ እሺ፣ አሳየኝ አሳየኝ።
ኧረ በፈጠረክ፣ ኧረ በፈጠረክ አንዴ ዳዊት አንዴ አንዴ ተረጋጋ፣ መልስልን። መጀመሪያ ኢየሱስ አሁን በዚህ ሰዓት ሰማይ ላይ ሆኖ አብ አምላኩ ነው ወይስ አይደለም? አዎ አምላኩ ነው ወይም አይደለም በለን።
የኢየሱስ ክርስቶስ ለእኔ ላስረዳ እያስረዳሁህ ነው።
በቃ እንደዚህ ነው። እሺ ገና ህልም ላይ እንመጣብሃለን።
እያስረዳሁህ ነው።
አረ መልስ መልስልን።
አምላኩ አሁን አምላኩ አይደለም፣ አምላክ አንድ ነው።
አሁን አምላኩ አይደለም ብሎናል። አምላኩ አይደለም ብሎናል። Mute አድርግ። ኢየሱስ ራእይ ላይ ተናግሯል። By the way ኢየሱስ ይኸው ራእይ ላይ ድል የነሳው ክፈተው አንብብለት። ይኸው እዚህ ላይ ራእይ ላይ በላከው ላይ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ በማለት ኢየሱስ ተናግሯል። ይኸው በአምላኬ መቅደስ ላይ በማለት አምላክ እንዳለው ተናግሯል። End of story።